በአዲስ አበባ ከተማ አስተዳደር የ2017 የትምህርት ዘመን መደበኛ ትምህርት በመንግስትና በግል የትምህርት ተቋማት ዛሬ መስከረም 6 2017 ዓ.ም ተጀምረዋል። የመማር ማስተማር ሂደቱን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ማኔጅመንት አባላት በየደረጃው ከሚገኙ አመራሮች ጋር አስጀምረዋል። በተያያዘ ዜና የማስተማር ፍቃድ ያላቸው ተቋማት ሁሉ እውቅና የላቸውም ሲል የትምህርትና ስልጠና ባለስልጣን ገለጸ። በትምህርትና ስልጠና ባለስልጣን የእውቅናና ስታንዳርዳይዜሽን ምክትል ዋና ዳይሬክተር ዶክተር ድንቋ ንጉሳ እንደተናገሩት ማህበረሰቡ እውቅናና ፍቃድን ለይቶ መመልከት ይገባዋል። በዚህም መሰረት የማስተማር ፍቃድ አግኝተው እውቅና ያላገኙትን ወይም የእውቅና ጊዜያቸው ያበቃ ሲያስተምሩ የተገኙ ተቋማት እስከ መዘጋት የሚደርስ ቅጣት ይጣልባቸዋል ተብለዋል። ከዚህ በፊት ፍቃድና እውቅና በአንድ ላይ ይሰጥ እንደነበር ያስታወሱት ዶክተር ድንቋ አሁን ተቋማቸው ሁለቱን አሰራሮች ለይቶ እየሰጠ እንደሚገኝ ገልጸዋል። በኢትዮጵያ ለመጀመሪያ ጊዜ መሰጠት ለሚጀምሩ የትምህርት አይነቶች ለተቋማት እውቅና እየሰጠ እንደሚገኝ